ጃጊሶ ቤተሰቦች፣ Hierarchy በተሰኘው የመጀመሪያው ክፍል ላይ ኢራ የጄን ሚስጥር ለአባቷ ስታቃጥርባት ተመልክተን ነበረ። ለዛሬ ተቀጣጠርነው። በ comment ቀጣይ ብላችሁ በጠየቃችሁኝ መሰረት እነሆ ቀጣዩን ክፍል ሰርቼ መጥቼላችኋለሁ። እንደተለመደው እናንተ like፣ comment፣ share፣ subscribe ማድረጋችሁን እንዳትረሱ እያልኩ በቀጥታ ወደ ፊልማችን። በማስቀጠልም ለአባቷ ጄ እኮ የወንድ ጓደኛ አላት፣ እሱም በትምህርት ቤታችን በእርዳታ የሚማር ኬና የተባለ ልጅ ነው ብላ ትነግረዋለች። ለቅጽበት በትውስታ መለስ ብለን የኬንያን ወንድም ተከታትሎ በማጥቃት ሞባይሉን ለመስረቅና የቪዲዮ ካሜራ ያለውን ስክሪፕቶ ነጥቆ የደበቀው ማን እንደሆነ ግልጽ ይሆንልናል። በአሁን ጊዜም ኬንያ ህገወጥ እጾችን ካገኘው ብሎ ተስፋ በማድረግ የሪያንን መሳቢያ መፈተሽ ይጀምራል። ነገር ግን ሳያስበው የጄይን ፎቶ ተመልክቶ ፈዞ ይቀራል። በማግስቱ ጠዋትም ሪያን በዩንጂን ቤት ይገኛል። ከቤተሰቡ ጋርም በመገናኘት ሰላማዊና የሚዋደድ ቤተሰብ ምን ማለት እንደሆነ ይገነዘባል። ይህም በእንዲህ እንዳለ የጄ አባት ለእሷ ከአንድ ድሃ ጋር በጀመረችው የፍቅር ግንኙነት የተሰማውን ቅሬታ ይገልጽላትና ከትምህርት በኋላ ወደ አሜሪካን እንደሚልካት ይነግራታል። ጄ ግን በዚህ ጉዳይ ስላልተስማማች ከወንድሟ ጋር ጭቅጭቅ ውስጥ ትገባለች። ነገር ግን ግትር የሆነ አባቷን መቃወምና ሐሳቡን ማስቀየር አልቻለችም። በማግስቱ ኬንያ ለጄ እውነተኛ ጓደኛ በመሆን ደስተኛ እንደሚያደርጋት ቃል ይገባላታል። ጄ ግን ሐሳቡ ያስፈራትና ውድቅ ታደርግበታለች። በተመሳሳይ ጊዜ ጂዩን ዲሆና ኪንሃ ምን እየደበቁት እንደሆነ ለማወቅ ይሞክራል። ቀጥሎም መምህር ሃን ጄይን ለምን እንደ ሌሎች ተማሪ አብረሽን ወጣ እያልሽ ፈታ ዘና አትይም ትላታለች። ጄ ግን በትህትና የአስተማሪዋን የምርት ስም ያለባቸውን አልባሳት እያስተዋለች ይህም ከእርሷ መጠነኛ ደረጃና ገቢ ጋር የማይመጣጠን ጥምረት እንደሆነ በመጥቀስ ምላሽ ትሰጣታለች። እዚህ ጋርም ኢራ ኪኒሃ ወዳለበት ቦታ ቀረብ እያለች ጄ እሱ ማሰብ ከሚችለው በላይ አደገኛ እንደሆነችና በሟች ተማሪ ላይ በተፈጸመው የግድያ ወንጀል ላይ እጇ ሊኖርበት እንደሚችል በመጠቆም ታስጠነቅቀዋለች። በትምህርት ወቅት ጄ በድጋሚ blackmail መደረጓ ይቀጥላል። በማስቀጠልም ማንነቱ ያልታወቀ ሰው ሚስጥራዊ ምስሎቿን በማህበራዊ ድረገጽ ላይ ይለቅባታል። ይህም ነገር ብዙ ሰዎች በእሷ ላይ እንዲሳለቁባት ያደርጋል። በጣም ተበሳጭታ ከክፍሏ ትወጣለች። ዊንጂንና መምህር ሃን ግን ከዚህ ድርጊት ጀርባ እጃቸው እንዳለ ለሰከንድም ቢሆን አልጠረጠረችም ነበር። የጄን ጭንቀት ተመልክቶ ኪንሃ ከኋላዋ ተከትሏት ይወጣል። ራያን ግን እሷን ከመድረሱ በፊት ያስቆመዋል። ለጸብ አንገት ለአንገት ተያይዘው ባለበት ሰዓት ኬንያ በተረጋጋና በራስ በመተማመን ስሜት ከዚህ ቀደም ልክ በሟች ተማሪ ላይ እንዳደረጉት ዛሬም እሱን በድጋሚ ማስፈራራት ወይም እሱን ማስወገድ እንደማይችሉ ይገልጽለታል። ይህም ነገሩ ሪያንን በጣም ያስጨንቀውና ስለ ኬንያ ተጨማሪ ማስረጃዎችን ማፈላለግ ይጀምራል። ጥልቅ የሆነ ምርመራ ካደረገም በኋላ ኬንያ ለሞተው ተማሪ መንታ ወንድሙ እንደሆነ ደረሰበት። ይህም በእንዲህ እንዳለ ጄ ተጨማሪ ዝርዝር መረጃዎችን ማግኘት ባትችልም እሷን ግን blackmail እያደረገ ያለው ሰው ከትምህርት ቤታቸው ተማሪ አንደኛው እንደሆነ ደርሳበታለች። ይህንን ሚስጥር ሄዳ ለኢራ ቀረብ ብላ ትነግራታለች። ኢራ ሪያንን በድብቅ ምንም ያህል ብትወደውና ከሱ ጋር መሆን ብትፈልግም በዚህ ሚስጥር መካፈያ ሰዓታቸው ላይ ግን በሁለቱ ልጃገረዶች መካከል የነበረውን የረጅም ጊዜ ወዳጅነት ተመልሶ ከማገርሸት አልገታውም። በተመሳሳይ ጊዜ የኢራ ቤተሰብ በኪሳራ ላይ ሆኖ ሲረባበሽ እንመለከታለን። ኢራ የአባቷን ንግድ ለማዳን ስትል ማንኛውንም ነገር ለማድረግ ዝግጁ ነበረች። ምሽት ላይ የጄ አባት ከንግድ አጋሩና ከልጁ ጋር እራት እንድትመገብ ይጋብዛታል። በውይይታቸው ወቅት ለጄ ተጨማሪ ማስፈራሪያዎች ይደርሷት ጀመረ። ቀደም ሲል ነፍሰ ጡር እንደነበረችና ጽንሱንም ማስወረዷን የሚገልጽ ማስረጃዎችን ይላክላታል። ቀጥሎም አባቷ የደበቀችውን ሚስጥር ይደርስባትና አራስ ነብር ይሆንባታል። በዚህም ጊዜ ጄ ከአቅሟ በላይ ተጨናንቃ እያስመለሳት ራሷን ትስታለች። ይህም ክስተት የእራቱንና ከእጮኛዋ ጋር የነበራትን የመተዋወቂያ ፕሮግራም ያስተጓጉላል። አባቷን በጣም ተናዶ ጄን ወደ አገር ቤት በመላክ ይቀጣታል። ከዚያም በኋላ ወደ አሜሪካ ትላካለች። ኬንያ ይህን እንዳወቀ በችግሯ ጊዜ ከጎኗ ለመሆን እሷን ለመርዳት ወደ ነጄ ቤት ያቀናል። ሪያን የኬንያንን እውነተኛ ማንነት እንዳወቀ ወደ ነጄ ቤት ለመሄድ ይጣደፋል።
ኢራ ግን ሪያንን ለማስቆም እየሞከረች በዚያው ፍቅሯን ትገልጽለታለች። እሱ ግን ምንም ምላሽ አልሰጣትም። ይህም በእንዲህ እንዳለ ጄ ሳታውቅ ለኬንያ ለሞተው ተማሪ ተጠያቂ እሷ እንደሆነች ትነግረዋለች። ኬንያም በድንጋጤ የሟች ተማሪ መንታ ወንድሙ እንደሆነ ይገልጽላታል። ቀጥሎም ጄ እሷና የኬንያ ወንድም ጓደኛሞች እንደነበሩ ገልጻ ይህም ነገር ዱርዬ ወደ ሆኑ ተማሪዎች ጆሮ ደርሶ ወንድሙን በክፉ ሁኔታ እንዲደበደብ ማድረጉን ትነግረዋለች። ጄ ራሷ በወንድሟ በደል ይደርስባት ነበር። ነገር ግን የኬና ወንድም የሪያን የሴት ጓደኛ እንደሆነች ሳያውቅ ነበረ ደርሶ የታደጋት። ኬና ከዚህ በላይ ተጨማሪ ማብራሪያዎችን ማድመጥ ይፈልግ ነበር። ነገር ግን በድንገት ሪያን መጥቶ ሰነዘረበት። በሁለቱ ወንዶች መካከል ከባድ የሆነ ግጭት ተፈጠረ። በግርግሩ ውስጥም ጄይ የኬንያ ወንድም እንዴት ተደብድቦ እንደተገደለ ትውስታዎች ብልጭ ድርግም ይሉባት ጀመረ። ስለዚህ እያለቀሰች እንዲያቆሙ ትለምናቸዋለች። ሪያንም ወደ እሷ ፈጠን ብሎ በመሄድ እቅፍ ያደርጋትና ያረጋጋታል። ኬንያም የተገለለና አላስፈላጊ የሆነ ሰው ያህል ተሰምቶት በተሸናፊ ስሜት ቦታውን ለቆ ይሄዳል። ብዙም ሳይቆይ ታዲያ የትምህርት ቤቱ ዋና አስተዳዳሪን ጨምሮ ሁሉም የግቢው ተማሪ ኬንሃ የሟች ተማሪ መንታ ወንድሙ እንደሆነ ታወቀ። ቀጥሎም ርዕሰ መምህሯ በሐሰተኛ ክስ ልታባረው እንደምትችል አስፈራራችው። ነገር ግን ኬና እያደረጉት ያለውን ንግግር በስልኩ እየቀዳው ነበርና ከትምህርት ቤቱ ላለመባረር ቅጂውን ተጠቅሞ እሷን ሊያጠምዳት ተዘጋጀ። በመጨረሻም ጄ በአባቷ ግፊት ጁንን ለማግባትና ከሱ ጋር ወደ አሜሪካ ለመሄድ ተስማማች። ይህም ውሳኔ ለአባቷ በእሷ ምክንያት የቤተሰቡ የፋይናንስ እገዳ እንዲነሳለት ያግዘዋል። ጄይ ከብዙ ቀናት በኋላ ከሪያን ጋር ትገናኛለች። እሱም ፍቅሩን ይገልጽላትና ግንኙነታቸውን እስከ ዘለቄታው ድረስ ለማቆየት ሲል ማንኛውንም ነገር ለማድረግ ዝግጁ እንደሆነ ቃል ይገባላታል። ምንም እንኳን ንግግሩ ከልቡ የመነጨ ቢሆንም ጄ ግን አልተቀበለችውም። ወደ ቤት ከመመለሷም በፊት ከእንግዲህ ከእሷ ጋር አብሮ ለመሆን ከዚህ በላይ እንዳይጨነቅበት ነገረችው። በዚያው ምሽት ኢራ ጄይን ለሽኝት ክብር ሲባል በተዘጋጀ ፓርቲ ላይ እንድትገኝ ትጋብዛታለች። ነገር ግን በጣም ዘግይታ ነበር፣ ምክንያቱም ጄይ ከምሽቱ ቀድማ ነበር የምትሄደው። ሁለቱ በአንድ ወቅት የሚዋደዱ ጓደኛሞች ቢሆኑም አሁን ላይ ግን እርስ በርስ በጣም ይጠላላሉ። ኢራ ከወንድሟ የተለያዩ እጾችን በመሰብሰብ በጄ ላይ ልትጠቀምባት ተዘጋጅታለች። ነገር ግን ጄ ያለምንም ጸብ አስቀድማ ወደ ኒውዮርክ እንደምትሄድ ታሳውቃቸዋለች። ይህ በእንዲህ እንዳለ ኢራ ከአባቷ ለፓርቲው የሚሆን ገንዘብ ትጠይቋለች። አባቷም ምንም ያህል እንኳን በንግዱ ቢከስርም ያለውን ከመስጠት ግን ወደ ኋላ አላለም። በተመሳሳይ ጊዜ በትምህርት ቤት ዲኦ የኬና ድብቅ ጓደኛው መሆኑ ይታወቅበትና በጭካኔ ተሰብስበው ይደበድቡታል። ኬናም ከዲኦ ጎን በመቆም ዩኖን ደርሶ ይደበድበውና እሱ ማለት የሪያን አስመሳይ ወዳጅ መስሎ የሚተውን ከንቱ ተማሪ እንደሆነ ይነግረዋል። ብዙም ሳይቆይ የጄይ እውነተኛው blackmail አድራጊ ዊንጂን ወይም ደግሞ ወይዘሮ ሃን ሳይሆኑ የትምህርት ቤቱ ርዕሰ መምህር ልጅ ጁን እንደሆነ ግልጽ ይሆናል። እዚህም ጋር እሱ ለጄ ሌላ አስፈሪ የሆነ መልእክት ሲልክ እንመለከተዋለን። ይህም ነገር ይበልጥ እንድትጨነቅ ያደርጋታል። ጄይ ማንን ማመን እንዳለባት ባለማወቋ ግራ ተጋብታ ይህንን ሰው አፈላልጎ ለማግኘት እንዲረዳት ኬንሃንን ትጠይቀዋለች። ነገር ግን ኬንሃ በጉዳዩ እጄን አላስገባበትም በማለት ፍቃደኛ አልሆነላትም። ከትምህርት በኋላ ዊንጂን ኢራን ወደ ቤቷ ከሸኛት በኋላ ፍቅሩን ይገልጽላትና መምህሩንም እንደሚፈነግላት ይገልጽላታል። ነገር ግን ኢራ እሱንም መምህሩንም ችላ በማለት ትሰናበተዋለች። ኢራ ቤት እንደደረሰች ቤተሰቧ በኪሳራ አፋፍ ላይ በመሆኑ ጌጣጌጣቸው በሙሉ እንደተወሰደባቸው ትገነዘባለች። በማግስቱ ጄ ቤተሰቧን ተሰናብታ ከጁን ጋር ወደ አውሮፕላን ማረፊያ ታመራለች። ያለፈውን ውስብስብ ሁኔታዎችን በሙሉ ችላ ያለቻቸው ትመስላለች። ምሽት ላይ ኢራ የትምህርት ቤቱን አጠቃላይ ተማሪዎች በመጋበዝ የሽኝት ፕሮግራም አዘጋጅታለች። በዝግጅቱም ወቅት ኬና ጆሃንን ከ blackmail ኡ ጀርባ እጁ እንዳለበት በመገመት ከሟች ወንድሙ ጋር በጓደኝነት ስላሳለፈው ነገር በመጠየቅ ጁን ከሚስጥሩ ጀርባ መኖር አለመኖሩን ያወጣጠዋል። ብዙም ሳይቆይ ግን ኢራ በዜና ጁን በአውሮፕላን ማረፊያ አደንዛዥ እጽ ሲያዘዋውር ተይዞ እንደነበረ ትሰማለች። በተመሳሳይ ጊዜ አንድ መኪና ወደ ፓርቲው ይመጣና ሪያንና ጄ እጅ ለእጅ ተያይዘው ከመኪናው ይወርዳሉ። ለተሰበሰበውም ጀማ በይፋ እንደገና ወደ ፍቅራቸው መመለሳቸውን ያበስራሉ። ኬንሃ እየሆነ ባለው ነገር በጣም ተናዶ አቅም የለሽ ሆኖ ተሰማው። ቀጥሎም ጁሃን በትምህርት ቤቱ ሀብታም ተማሪዎች ላይ የሚጠቀመውን አጠቃላይ ቪዲዮዎችና ሚስጥራቸውን አሳልፎ እንዲሰጠው ጠየቀው።
ከዝግጅቱ በኋላ ኢራ ከጄይና ሪያን ጋር የጦፈ ክርክር ውስጥ ገባች። ካሁን በኋላ ሁለቱ ጓደኛ መሆን እንደማይችሉ ተረድተዋል። ኢራ ወደ ቤት ስትመለስ በስተመጨረሻ አባቷ ኪሳራ ላይ እንደወደቀ ሰማች። ከዚህም በኋላ ርካሽና ዝቅተኛ በሆነ ሆቴል ውስጥ ለመኖር ተገደዱ። ይህም በእንዲህ እንዳለ ሪያንና ጄ በሰፊው እርቅ ለማውረድ ወደ መመገቢያ አዳራሽ ይሄዳሉ። የፍቅር ግንኙነታቸውንም እንደገና ለመጀመር ወስነዋል። እዚህም ጋር ዊንጂን ጄ በአሜሪካ በሚገኝ ሆስፒታል የማህፀን ሕክምና እንዳደረገችና ነፍሰ ጡር እንደነበረች ይደርስባታል። በማግስቱ ጠዋት ድሃ ተማሪዎች ተባብረው ፍትህን ለማስፈን ሲባል ረብሻ እንዲነሳ ለማድረግ ከኬንያንና ከጁን ጋር በመሆን እንደገና ለእኩልነት መብታቸው ለመታገል የተቻላቸውን ሁሉ እንደሚያደርጉ ያሳውቋቸዋል። ኬንያንና ጁሃንም ከእንግዲህ ሀብታም ተማሪዎች በማንነታቸው የተነሳ ዝቅ እንዳያደርጓቸው ለማድረግ የተቻላቸውን በሙሉ እንደሚያደርጉላቸው ቃል ይገቡላቸዋል። በዚህም ላይ ዊንጂን ከጄር ጋር ከተገናኘ በኋላ ኢራን እንደሚወዳትና ከእሷ ጋር መሆን እንደሚፈልግ ይነግራታል። ነገር ግን የእሷ ሁኔታ ሁሉንም ነገር እንዳበላሸ ያሳውቃታል። ምሽት ላይ ኢራ ከጄይ ወንድም ጋር መረጃ ለመቀባበል ተገናኝታ የቀድሞ ፍቅረኛዋ ሚስቱ ልጅ እንዳስወረደችበት ይነግራታል። በዚህም በጣም ተናዳ እንደዚህ አይነት የግል ጉዳይ ለማስፈራሪያም ሆነ ለማስገደጃ ጥቅም ላይ እንደማይውል ትነግረዋለች። በማግስቱ ጄ ከኬንያ ጋር ለመገናኘት ወደ ድሆች መንደር ትሄዳለች። ቀጥሎም ሪያንን እንደምትወደውና ከእሱ ጋር ለመሆን እንደምትፈልግ ትነግረዋለች። እሱንና ስሙን ለመጠበቅ ስትልም ማንኛውንም ነገር እንደምታደርግ ታሳውቀዋለች። በሌላ በኩል ደግሞ ሪያን ለእናቱ ስለ ጄ ያለውን ስሜት ይነግራታል። ነገር ግን እናቱ ከተቀናቃኟ ባለሀብት ሴት ልጅ ጋር ዝምድና መፍጠሩን ትቃወመዋለች። ዊንጂን ወደ ቤት እየተመለሰ ሳለ የኬንያንን ሟች ወንድም ገጭቶ ከገደለው ሰማያዊ መኪና ውስጥ ሴቷ መምህር የሆነ ሰው ሸኝቷት ስትወጣ ተመለከተ። እዚህ ጋርም ከንግግራቸው መረዳት እንደሚቻለው በግድያው ላይ እጃቸው እንዳለበትና ነገር ግን በመካከላቸው ያለውን ሚስጥር ለመጠበቅ እየተስማሙ እንደሆነ እንገነዘባለን። በተመሳሳይ ጊዜ ዊንጂን ኢራን እንደሚወዳትና ከእሷ ጋር መሆን እንደሚፈልግ አሳውቋት ከመምህር ሃን ጋር ይለያያል። ብዙም ሳይቆይ ለሪያን እሱና ጄ አብረው ሆነው ሲወስቡ የሚያሳይ ቪዲዮ ይላክለታል። ስለ ሁኔታው ተጨንቆ blackmail አድራጊውን እንዲያገኙለትና በተቻለ ፍጥነት እንዲያስወግዱት ይጠይቃቸዋል። ሪያን ለጄ ለዚህ ድርጊት ተጠያቂ የሆኑትን በሙሉ ለመቅጣት ቃል በመግባት ሊያረጋጋት ይሞክራል። ይህ በእንዲህ እንዳለ ኬንሃ የትምህርት ቤቱን ርዕሰ መምህር በማስፈራራት ትምህርት ቤቱ ፍትሐዊ መማሪያ ስፍራ እንዲሆንለት አለበለዚያ ግን ያዘጋጀውን ሙስናንና የመምህራንን ቸልተኝነት የሚያሳይ የምስል ማስረጃዎችን እንደሚያጋልጥ ያሳውቃታል። ጄ ከቆይታ በኋላ ጆዋን blackmail አድራጊው እንደሆነ ትደርስበትና ሪያንን በማንኛውም ዋጋ ለመጠበቅ ቃል በመግባት በድጋሚ ከኬንያ ጋር ትፋጠጣለች። ቀጥሎም ጄ ለኪያን ስለ ባህሪዋ ልታብራራለት ትወስናለች። ሪያንን የእውነት እንደምትወደውና እሷም ከእሱ ጋር ተለያይታ ወደ አሜሪካ የሄደችው እርጉዝ ስለነበረች እርግዝናዋን ለማቋረጥ በማሰብ እንደሆነ ትገልጽለታለች። በእነዚህ ሁኔታ ውስጥ ባታልፍም እንኳን በሚያሳዝን መልኩ በጭንቀትና የአባቷን ምላሽ በመፍራት ሕፃኑን ማጣቷ ማይቀር ነበረ። እሱም እያዘነላት ከእንግዲህ በማንኛውም አይነት ቅሌት እንዳትጠመድ የሚችለውን ሁሉ ለማድረግ ቃል ይገባላታል። በመቀጠል ዩንጂን ለኢራ የገንዘብ ድጋፍ ያደርግላታል። ነገር ግን እሷ አሻፈረኝ ብላ ትመልስለታለች። አሻጥረኛው የጄ ወንድም ሊሆን እንደሚችል ለሪያን ታሳውቀዋለች። ሪያን በንዴት ሄዶ ወንድሟን ይደበድበዋል። ነገር ግን ኬንያ በድንገት ጣልቃ ገብቶ ስለ ጄ እርግዝና እውነት እውነቱን ይነግረዋል። የሁኔታውንም ክብደት በመረዳት ሪያን መሰንዘሩን ያቆማል። ጄ በሁለቱ ቤተሰቦች መካከል ሰላም እንዲሰፍን በማሰብ የኢራ አባትን በንግድ ስራው ላይ አባቷ እንዲረዳው ለምና አሳመነችው። አባቷ እሷን ከሴት ጓደኛዋ ጋር ካስታረቀ ወደ አሜሪካ ለመመለስ ቃል ገብታለት ነበረ። ቀጥሎም ሪያን ልጃቸውን በሞት ማጣት የጋራ ሕመም ስለሆነ ጄን በማነጋገርና በአስቸጋሪ ጊዜያቶች እሷን ለመርዳት አጠገቧ ባለመገኘቱ መጸጸቱን ሊያሳውቅ ይሞክራል። ዩንጂን ከድሮም ጥንዶችን ይደግፋቸው እንጂ ነገር ግን ወዳጅ መስሎ በመሰለል ነበረ። ምክንያቱም እሱ ነው ለመጀመሪያ ጊዜ ለጄ አባት ሚስጥሯን አሳልፎ የሰጠው። ከተወሰነ ጊዜ በኋላም የኬናንን ወንድም ሕይወት ያጠፋቸው ትክክለኛ ወንጀለኛ መምህር ሃን እንደሆነች ይገለጻል። እዚህም ጋር የኬናንን ወንድም በወንጂን ታግቶና አመልጦት ሲሄድ እንመለከተዋለን።
ሃን ደግሞ በሕዝብ ፊት መዋረድ ስለፈራች ልጁን ከኋላው እያሳደደች ሳለ በድንገት ገጭታ ገደለችውና ከአደጋው ቦታ ተሰወረች። ኪና የድርጊቱን ቪዲዮ ከጁዋን እጅ ያገኝና ወደ ፖሊስ ዘንድ ይወስደዋል። በዚህም ምክንያት ምርመራ ይጀመራል። ፖሊስ የትምህርት ቤቱን ጋጠወጥ ምግባር፣ ህገወጥ እጾችን መሸጥና ሌሎች ወንጀሎችን ጨምሮ መመርመር ይጀምራል። ብዙ ተማሪዎችና አስተማሪዎች በጥርጣሬ እይታ ውስጥ ይወድቃሉ። ነገር ግን ሀብታም የሆኑ ወላጆች ሁኔታውን ለመቆጣጠር ጣልቃ ይገባሉ። የትምህርት ቤቱ ሀብታም ተማሪዎች ለድሃ ጓደኞቻቸው ያላቸውን አመለካከት ለመለወጥ እና እርስ በርስ መግባባትን በማዳበር ያለፈ ችግራቸውን ወይም ግጭታቸውን ይቅር ለመባባል ይወስናሉ። ሪያን ከቤቱ የተቀረጸው ቪዲዮ የተላከለት ከትምህርት ቤቱ ርዕሰ መምህር እንደሆነ ደረሰበት። በተመሳሳይ ጊዜ ደግሞ ጄ blackmail ሲያደርጋት ከቆየው ከጁን ጋር ለመነጋገር ትወስናለች። እሱም እሷን ለመጉዳት ፈልጎ ሳይሆን ያደረገው እናቱ በሰው ፊት መዋረድ ስለማትፈልግ እሷ አዛው እንደሆነ ይነግራታል። እሱ ግን ለእሷ ያዝንላት እንደነበረም ተገነዘበች። ቀጥሎም ከዳይሬክተሯ ጋር በተደረገ ጭቅጭቅ ሪያን እናቱ ከጄ ጋር ያለውን የፍቅር ግንኙነት ለማፍረስ ስለፈለገች ከነዚህ ሁሉ ክስተቶች ጀርባ የእሷ እጅ እንደሆነ ያለው ተረዳ። ይህም በእንዲህ እንዳለ ጄይ ከኬንያ ጋር ትገናኝና ስላሳየችው ተለዋዋጭ ባህሪ ይቅርታ ጠይቀው ትሰናበቷለች። ከመሄዷ በፊት ግን ከቅርብ ጊዜ ወዲህ ለእሱ እየተሰማት ስላለው የፍቅር ስሜት ምንም ነገር ትንፍሽ አላለችም። ምሽት ላይም የልጃቸውን የአልትራሳውንድ ምስል አውጥታ ለሪያን ታሳየዋለች። ሁለቱም ጥንዶች ጭንቀት ከተሞላው ስሜታቸው ማገገም ከበዳቸው። ስለዚህ ሕይወታቸውን እንደ አዲስ ለመጀመር ወስነው ተለያዩ። በማግስቱ ጠዋት ሪያንና ጄ የኬንያንን ወንድም መቃብር ሄደው በመጎብኘት የተሻሉ ሰዎች ለመሆን ይሞክራሉ። መምህርት ሃን ከዩንጂን ጋር ግንኙነት እንደነበራት ደርሰውባት በዚህም ምክንያት ርዕሰ መምህሯ ከትምህርት ቤቱ አሰናበተቻት። በዚሁ ጊዜ ዊንጂን ጄን ወደ አሜሪካ ለመላክ የተቻለውን ያህል ጥረት ሲያደርግና አሁን ላይ ተጸጽቶ እንመለከተዋለን። ሁሉም ሰው በሚያሳየው ለውጥ መማረክ ጀምሯል። መምህሩንም አጋልጦ ነፃ ወጥቷል። ሃን በዚህ ነገር ተበሳጭታ ለዊንጂን ይህ ፍጻሜው አይደለም፣ ጠብቀኝ በማለት ለበቀል ዝታበታለች። ይህም ዛቻ ሃን ምን ያህል አደገኛ እንደሆነች እንዲገነዘብ ያደርገዋል። ዊንጂን በብዕር ካሜራ የተቀረጸውን ከኬንያ ይቀበልና ለጄ ያሳያታል። ከኬንያ ጋርም ተማክሮ ቪዲዮን ለፖሊስ ያስረክባል። በዚህ መረጃ ምክንያትም መምህር ሃን የኬንያን ወንድም ሕይወት በማጥፋትና አደጋው ከተፈጠረበት ቦታ በመሰወር ተከሳ ትያዝና ወደ ማረሚያ ትላካለች። የትምህርት ቤቱ መስራቾችም ተሰብስበው ርዕሰ መምህሯን ያሰናብቷታል። በማስቀጠልም የትምህርት ቤቱን ስም ለማደስ ቃል ይገባባሉ። ሪያን ወደ ኬንያ ቀርቦ ይቅርታ ጠየቀው። ነገር ግን ኬንያ ይቅርታውን አልተቀበለም። ምክንያቱም የሞተው ወንድሙ ተመልሶ መምጣት ስለማይችል። ጄ የመጨረሻ ቀናቷን ከሪያን ጋር ካሳለፈች በኋላ ወደ አሜሪካን ትሄዳለች። ነገር ግን ሀገሩን ለቃ ከመውጣቷ በፊት ለኬንያን ለተወሰነም ጊዜ ቢሆን በልቧ አፍቅራው እንደነበረ ትነግረዋለች። ከተወሰነ ጊዜያት በኋላ የትምህርት ቤቱ ስርዓት ለሁሉም ተማሪ ምቹ ይሆናል። ማንም ማንንም አይጎዳም። ይህም በእንዲህ እንዳለ ጄ አሜሪካ ገብታና በመጨረሻም ላለፉት 15 ዓመታት አይታት ከማታውቃት ወላጅ እናቷ ጋር መኖር እንደምትችል ተገንዝባ ሕይወቷን መምራት ስትጀምር በማሳየት የዛሬው የፊልማችን ምዕራፍ በዚሁ ይጠናቀቃል። የፊልሙ ቀጣይ ክፍል እንዲሰራላችሁ ከፈለጋችሁ በ comment next JF ብላችሁ በመጻፍ ልታሳውቁኝ ትችላላችሁ። Like፣ share፣ comment፣ subscribe ማድረጋችሁን እንዳትረሱ። ቀጣይ በሌላ ተመራጭ ፊልም ተመልሰን እንገናኛለን። እስከዚያው ድረስ ሳምንቱ የእናንተ ይሁን። መልካም ጊዜ፣ መልካም ቆይታ። ጃጊሶ ፊልሞች።